ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አርጉልን እያልን ኦፕሬተሮችን በተመለከተ እናያለን ማለት ነው። በተከታታይ እዚህ ላይ ኦፕሬተር ብዙ አይነት ኦፕሬተሮች አሉ። Arithmetic operator፣ assignment operator፣ comparison ወይም relational operator ነበር የምንለው C++ Java ላይ። Logical operator logical operator ነው። Type operator የሚላል እዚህ ላይ፣ I think እችን Java ላይ ያየናት ይመስለኛል። ስለዚህ እነዚህን ኦፕሬተሮች ነው የምናየው። ይህን ለነገሩ አይተናል ከዚህ በፊት በነበረው lecture ላይ። Type of ለምሳሌ A ብል ወይም አበበ ብል ምን ይሆናል? Type of አበበ string ነው። Type of አበበ የሚለው string ነው። Data type ኡ ያን ለማለት ነው። Type የሚለው data type ኡ ለማለት ነው። ስለዚህ እዚህ ጋር arithmetic operator ኦች የምናውቃቸው አምስቱ አሉ፣ ማንረሳቸው። Remainder operator፣ plus፣ minus ምናምን የሚሉት አምስት ናቸው። ምናልባት ከአልጀብራው ላይ የምንለየው አንዱ modulus፣ modulo ወይም division፣ remainder ይላል። Remainder ለምሳሌ 5 ሲካፈል ለሁለት ቀሪው ስንት ነው? 5 ሲካፈል ለሁለት ቀሪው አንድ ነው። ሁለት ሁለት ተካፍሎ አንድ ይቀራል። 2 ሲካፈል ለአምስት ቢሆንስ ቀሪው ስንት ነው? ሁለት ነው። 2 ብር ለአምስት ሰው ብታካፍሉ ለማንም አይደርስም። ስለማይደርስ ቀሪ የሚሆነው ምንድን ነው? ሁለት ቁጥሩ እንዳለ እንደ ቀሪ እንወስደዋለን ማለት ነው። ተካፋዩ የሚያንስ ከሆነ ሁሌም ተካፋዩ እንደ remainder ነው የምንወስደው። ይሄኛው ማካፈል ነው። ይህ ማባዛት፣ መቀነስ ማለት። ይሄ increment እና decrement። Increment ስንል በአንድ መጨመር ማለት ነው። ለምሳሌ አሁን እዚች ጋር የ x value 8 ቢሆን እና እዚች ጋር ጠጋ ብዬ x plus plus ብል ስንት ይሆናል? የ x ዋጋ 9 ይሆናል ነው። ወይም ደግሞ y is equal to 9 አልኩና plus plus y ብል ምን ይሆናል ስንል የ y ዋጋ በአንድ ጨመረ። ከፊትም ቢሆን ከኋላም ቢሆን እዚህ ላይ ከሆነ፣ ሌላ ላይ assign የማይደረግ ከሆነ ችግር የለውም። ስለዚህ እቺ 10 ሆነች፣ 9 ነበረ 10 ይሆናል ማለት ነው። ሌላኛው ደግሞ ለምሳሌ አሁን እዚች ጋር x a እንበለው፣ a ስድስት ነው አምስት ነው ልበል። ከዛ እዚህ ጋር መጣውና a minus minus ብል የ a ዋጋ አራት ይሆናል ማለት ነው። እዚህ ጋር ደግሞ b ብዬ is equal to 6 ልበል። ከዛ b sorry minus minus b ብለው ስንት ይሆናል ማለት ነው? የ b ዋጋ በአንድ ስለቀነሰ አምስት ይሆናል ማለት ነው። ስለዚህ ይሄ increment decrement የሚባለው ይሄ ነው እንላለን። በጣም deep ማወቅ ከፈለጋችሁ ማለት increment decrement C++ ላይ increment እና decrement፣ post increment፣ pre increment ምናምን የሚላለ እሷን ማየት ትችላላችሁ። ምንም የሚከብድ ነገር የለውም። ባታውቁት ራሱ logic ኡ ስለሆነ ያስቀመጥኩት እዛ ላይ C++ tutorial ላይ increment decrement የሚላለ እዛ ላይ በደንብ መመልከት ትችላላችሁ የሚለውን መልእክት አስተላልፋለሁ። ስለዚህ ወደ arithmetic እንምጣና እዚህ ጋር ለምሳሌ sum def ምናምን ይላል። አራት I think አምስት እንትኖችን አስቀምጫለሁ እዚህ ጋር አምስት ናቸው። ምንድን ናቸው? Paragraph ናቸው አምስቱም ማለት ነው። ስለዚህ እዚህ ጋር a እና b አለኝ። Var ብዬ sum አልኩና sum a plus b ብዬ sum ላይ ያስቀመጥኩኝ። A plus b 16 ነው የሚሆነው። A minus b ሁለት ነው የሚሆነው። ከዘጠኝ ሁለት ሲቀነስ ዘጠኝ በሰባት I think 63 ይመስለኛል። 63 ይሆናል። ዘጠኝ ሲካፈል ለሰባት ሁለቱም integer እንደመሆናቸው ሌላ ቁጥር ሊሰጠን ይችላል። ሌላኛው ይሄ remainder ነው። ዘጠኝ ሲካፈል ለሰባት ቀሪው ሁለት ነው የሚሆነው ማለት ነው። ስለዚህ ሁሉንም sum def ምናምንን ምን ላይ አኑረናቸዋል? እዚህ element ኡ ላይ ለምሳሌ sum r የሚባል ID ያለው ይሄውና sum r የሚባል paragraph። ስለዚህ እዚች ጋር insert ይደረጋል። ምን sum ማለት ነው። 16 ቁጥር እዚህ ጋር፣ እዚህ ጋር def፣ እዚህ ጋር ምናምን እያለ እያንዳንዱን አስቀምጠነዋል። በዛ መሰረት ነው የሚሆነው ማለት ነው። ስለዚህ ይህችን ነገር እስኪ run እናድርጋት እንላለን። Run ስናደርግ እንዳያችሁት 16 2 63 1.2 ምናምን ይላል። እሺ፣ እዚህ ጋር ትንሽ C++ Java ያያችሁ ልጆች ካላችሁ ከሱ ላይ contradict የሚያደርግ ነገር እኔ ምንድነው እዚች ጋር a ሲካፈል ለ b ማለት ዘጠኝ ሲካፈል ለሰባት፣ ዘጠኝና ሰባት integer ናቸው አይደለ? ግን ያው integer የሚባል ነገር የለም በ JavaScript፣ ሁሉም numbers ናቸው የሚባሉት። Number ነው data type ኣቸው። Number ለምሳሌ ዘጠኝ ሲካፈል ለሰባት in the case of C++ የምታስታውሰው ከሆነ integer ከሆኑ ዘጠኝ ሲካፈል ለሰባት ቀሪው ማን ነው የሚመጣው መልስ አንድ ነው የሚሆነው። ለምን አንድ ነጥብ ምናምን ምናምን የሚለውን አያካትትም።
ይሄ በ JavaScript አይሰራም። Fraction part ም ካለው ይሄ integer ይሁን ወላ ምን ምንም አይመለከተውም። ሙሉን value ያስቀምጥልናል። እንደ የትኛው ማለት ነው? እዚህ ጋር እንዳየነው 1.82 ምናምን እያለ እንዳለ ያስቀምጥልናል ማለት ነው። እቺን concept ከዚሁ እንውሰድ። This is all about arithmetic። እዚህ ጋር arithmetic ላይ መረዳት ያለብን ነገር ምንድን ነው? የሚባዙ ለምሳሌ area of rectangle፣ area of circle ምናምን ቢባል እዚሁ መጨረስ ይኖርብናል ማለት ነው። ማለት እንትኑን እንውሰድ ነው። ይሄን ተማርን አይደለ? Derive እናድርግ ሌላ ነገር። Speed ለመስራት ብፈልግ ምንድን ነው ማድረገው? እስኪ speed ን እንስራ። Speed ን ስሰራ ምንድን ነው ማድረገው? አንደኛ speed distance over time ነው። ስለዚህ distance የምትለዋ d ልበላት ለምሳሌ፣ ይችኛዋን ደግሞ t ልበላት። Distance over time ሆነ ማለት ነው። ስለዚህ ይቺ speed ትሆናለች ማለት ነው። Speed ይሄ ይሆናል። ለምን? A over b ስለሆነ ማለት d አለኝ፣ d over t ማለት ነው። Distance over time ይሆናል ማለት ነው። ይሄ speed ሆነ ማለት ነው። በዚሁ area ብንፈልግ፣ የ rectangle area፣ perimeter ምናምን ብንፈልግ የነዚህን ሀሳብ መውሰድ ይኖርብናል። ሁሉንም እያንዳንዱ እንዲቀመጥ እንዳንጠብቅ ለማለት ፈልጌ ነው። ስለዚህ A እና B ካስቀመጥን እናንተ ሌሎች derive average እንዴት ነው የሚሰራው የሚለው፣ ለምሳሌ average ልስራ ብል አምስት ቁጥር ቢኖር ወይ ሁለት ቁጥሮቹ የ average ኣቸውን ስሰራ over two ነው ማድረገው። ሙሉን እዚህ ጋር አድርጌ over two አደርጋለሁ። እነዚህን concept ኦች ሙሉ ለሙሉ እንዳንጠብቅ ለማለት ፈልጌ ነው። ምናልባት አንድ ነገር ልጨምር። እዚሽ ጋር var ልበልና x ልበላት። x ስንት ልበለው? 9 ልበል። 9 ካልኩኝ በኋላ እዚሽ ጋር x y ልበልና var assignment operator x plus plus ልበለው ወይም ቀድሜ plus plus x ልበለው፣ plus plus x ልበለው። ከዛ I think y እዚህ ጋር አለች። አሁን እቺን y display ላድርግ፣ x ንም display ላድርግ። ስለዚህ assignment እንትኑ ስላለ መረዳት እንችላለን የሚለውን ሀሳብ እንየው። እዚህ ጋር ደግሞ የ x ነበር፣ ከዛ የ y የመጨረሻዎቹ ሁለት ናቸው ማለት ነው። 9 ነበረ፣ አንድ ጨምሮ ለ y ይሰጠዋል። የ y ዋጋ 10 ይሆናል። ይሄ ራሱ 10 ይሆናል ማለት ነው። ስለዚህ 10 10 ነው ሁለቱም display የሚሆኑት፣ መጨረሻ ላይ ያለው ነው። Run አድርገን እንየው። መጨረሻ ላይ 10 10 የሚል መልእክት እናያለን ማለት ነው። ምናልባት እንደዚህ ቢሆንስ፣ plus plus የሚለው መጨረሻ ላይ ቢሆን ልዩነት ይኖረዋል ወይ የሚለውን እኔ post እና pre ሲሆን ምን አይነት ልዩነት ይኖረዋል? Post ሲሆን ነገራችን ላይ sorry እችን x ዋጋ ነው display የሚሆነው። የ x ዋጋ 10 ነው display የሆነልን። ለምን? ያው x plus plus ካልከው 10 ነው መቼም ከኋላም አድርጎ ከፊት ያው ነው ሁልጊዜ ማለት ነው። የ y ዋጋ ግን 9 ነው። ለምን 9 ሆነ ብለን ስንል ስግብግብ ነው። Post ከሆነ ለምንድን ነው ስግብግብ የሆነው? ይደብቅና አንዷን የሚጨምረውን ቀድሞ የ x ን value 9 ቁጥርን ለ y ይሰጠውና ለራሱ ከሰጠ በኋላ ይጨምራል። ለምን? Post ስለሆነ፣ past ነዋ። ከሰጠህ በኋላ ጨምር ስለሆነ። ሲቀነስም ሲሆን ያው ነው። ከሰጠህ በኋላ ቀንስ ነው። አሁን የ x ዋጋ x y ላይ ስላኖርን x y 9 ነው። x ግን 8 ነው የሚሆነው። x 8 ነው የሚሆነው። ለምንድን ነው x 8 የሚሆነው? ለሱ ከሰጠ በኋላ ቀንሷል። 9 ነበረ 8 ይሆናል። ቀድሞ ነው የሚሰጠው ማለት ነው። ይህችኛዋ assignment operator ቅድሚያ እንትን ምንድነው precedence ዋ ይቀድማል ማለት ነው። Priority ይሰጣታል የ x ዋጋ። ከዛ ከሰጠ በኋላ የ assignment operator ቅድሚያ ስለሚሰጠው ከሰጠ በኋላ ለራሱ ይቀንሳል ማለት ነው። እችን እስኪ run እናድርግ። እንዳያችሁት 8 እና 9፣ የ x ዋጋ 8 ነው፣ የ y ዋጋ 9 ይሆናል ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።